ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ጓደኞቼ እንኳን ወደ ቻናሌ በድጋሚ በሰላም መጣችሁ። ዛሬም እንደተለመደው አሪፍና ጠቃሚ መረጃ ይዤላችሁ ቀርቤያለሁ። ለምትሰጡኝ አስተያየት ሰሞኑን በጣም አድርጌ አመሰግናለሁ። ዛሬ እንግዲህ ይዤላችሁ የቀረብኩት ከርዕሱ ላይ እንዳያችሁት ዩቲዩብ የምትጠቀሙ ማንኛውም ዩቲዩበሮች ሳይሆን ያልኩት ዩቲዩብ የምትጠቀሙ ማለትም ለምሳሌ ይህን ቪዲዮ እያያችሁት ያላችሁት ዩቲዩብ ስለምትጠቀሙ ነው። ስለዚህ ዩቲዩብ ላይ ማስተካከል ያለባችሁ አንድ setting አለ። በጣም የሚገርም ነው። እንዳልኳችሁ ይህን ካላስተካከላችሁ በእርግጠኝነት አደጋ ላይ ናችሁ የሚለው ቃላት አያንሰውም ማለት ነው። ስለዚህ እንዴት እንደምታስተካክሉ ምን እንደሆነ እነግራችኋለሁ። በእርግጠኝነት አብዛኞቻችሁ አላረጋችሁትም። ስለዚህ እሱን ነው የምነግራችሁ ዛሬ። Like እያረጋችሁ እስከ መጨረሻው እንድትከታተሉ በአክብሮት እጠይቃለሁ። መልካም ቆይታ ይሁንላችሁ። እሺ ጓደኞች፣ እንግዲህ ከርዕሱ ላይ እንዳያችሁት አንድ የምታስተካክሉት ዩቲዩብ ላይ ያለ setting አለ። ይሄ ምንድነው? Restricted mode የሚባል አለ። ይህን setting on ማድረግ አለባችሁ። እንዴት ነው የምታገኙት እና ጥቅሙን እነግራችኋለሁ። ይህንን ለማግኘት እንግዲህ ከታይ እንደምትመለከቱት ከዚህ ከታች ዩቲዩብ ላይ ከገባችሁ በኋላ የ profile ምልክታችሁን ትነካላችሁ። የ profile ምልክታችሁን ከነካችሁ በኋላ ሶስት ነጠብጣብ ከላይ ታገኛላችሁ። እሷን ስትነኳት setting ምልክት አለ። እሱን setting የሚለውን ትነካላችሁ ማለት ነው። ከነካችሁ በኋላ setting ላይ ጀነራል የሚለውን አንድ ጊዜ ትነኩታላችሁ። ጀነራል የሚለውን ከነካችሁ በኋላ ወደ ታች መጨረሻ ላይ restricted mode የሚል አለ። ከዚህ ጋር እንደማሳያችሁ ይህ restricted mode የሚለው ምንድን ነው ካላችሁን ጓደኞቼ በጣም በጣም ወሳኝ የሆነ feature ነው። Restricted mode የሚለው ለምንድን ነው የሚጠቅማችሁ on ማድረጋችሁ እና ምን side effect አለው የሚለውን እነግራችኋለሁ። ከዛ በፊት ግን social media አጠቃቀማችን እንዴት አድርገን መጠቀም እንችላለን? ለምሳሌ restricted mode የሚለው on ማድረጋችን የሚጠቅመን ስሜት ቀስቃሽ የሆኑ ቪዲዮዎች መቼም ታውቋቸዋላችሁ። በተለይ በአሁን ሰዓት በተለያዩ social media ዎች በግልጽ እየተለቀቁ እኛን ወዳልሆነ ሱስ ወዳልሆነ ነገሮች እየከተቱን ይገኛሉ። ስለዚህ ለምሳሌ ብንወስድ ቴሌግራም፣ ትዊተር፣ ፌስቡክም መቆጣጠር አይችልም። አንዳንድ ነገሮች ይከሰታሉ። በተለይ ቴሌግራም እና ትዊተር ላይ ልቅ የሆኑ በጣም የሚያሳፍሩ ስሜት ቀስቃሽ ቪዲዮዎች ይለቀቃሉ። ወደንም ቢሆን ሳንወድ እነዛን ነገሮች እንመለከታቸዋለን። እኛ ጥሩ ነገር ለማየት ገብተን ሊሆን ይችላል። ጥሩ ነገር ለማየት ስንገባ እነዛ ነገሮች ሳናስበው ይመጣሉ። ወዳልሆነ ቦታ ገብተን እነዛን ቪዲዮዎች እንመለከታለን። ስለዚህ social media የሚከተለው አልጎሪዝም አለ። እንዴት አድርገን መጠቀም እንደምንችል እነግራችኋለሁ። አሁን የነገርኳችሁ restricted mode የሚለው ዩቲዩብን ይህን ነገር መቆጣጠር ስላልቻለ የሚገድብበት ነው። ለምሳሌ restricted mode የሚባለውን ካበራችሁት ምንም አይነት ስሜት ቀስቃሽ የሆኑ ቪዲዮዎች ዩቲዩብ ላይ እናንተ ጋር አይመጡም። ቢመጡ እንኳ okay ስትሉት አይከፍትም። ምክንያቱም restricted mode ላይ ስለሆነ። ይህንን ለማወቅ check ለማድረግ ሞክሩ አልልም፣ ግን ይህንን ለማረጋገጥ search ዩቲዩብ search ላይ ታውቁታላችሁ። እንትን ቪዲዮ ብላችሁ search አድርጉ። Restricted mode on ከመሆኑ በፊት ማለት ነው። ዝጉትና restricted mode on ሳታረጉ እንትን ቪዲዮ ታውቁታላችሁ። ምክንያቱም አንዳንድ ቃሎችን መጠንቀቅ አለብኝ። Search ስታደርጉ እንዳለ ነው የሚመጣላችሁ። በጣም በሚያሳፍር ሁኔታ ዩቲዩብ ላይ በግልጽ እየተለቀቀ ይገኛል ማለት ነው። ስለዚህ ያ አሁን አያችኋል። ከዛ በኋላ ደግሞ restricted mode የሚለውን on ካደረጋችሁ በኋላ መልሳችሁ አሁን ያላችሁትን ቃል search አድርጉት ዩቲዩብ ላይ ምንም ነገር አይመጣም። ስለዚህ በተለይ ይህ የሚጠቅመው ለማን ነው? ልጆች ላላችሁ፣ ልጆቻችሁ ስልክ ብዙ ጊዜ የሚጠቀሙ ከሆነ ተሳስተው እንደዚህ አይነት ነገር እንዲያዩ ዩቲዩብ ሲገቡ ጥሩ ጥሩ ነገር እንዲገጥማችሁ home page ም ላይ ሆነ search አድርገው እንደ ስሜት ቀስቃሽ የሆኑ ቪዲዮዎችን እንዳይመለከቱ ያንን ማብራት አለባችሁ። ስለዚህ search ቢያደርጉ በአጋጣሚ እንኳ home page ላይ መጥቶላቸው click ቢያደርጉት አይከፍትም፣ restricted mode ሆኗል ነው የሚላቸው። ይህ ወሳኝ ነገር ነው፣ ወሳኝ ነው። ምክንያቱም እንደ ቀላል ነገር እንዳታዩት። Side effect ካለው ምንድን ነው? ለምሳሌ restricted mode on ከሆነ ምንድን ነው ጉዳቱ ካላችሁኝ comment ማንበብም ሆነ መጻፍ አትችሉም። በዚሁ አጋጣሚ ምናልባት comment አልጽፍ እያለ ስልካችሁ የተቸገራችሁ ካላችሁ Restricted mode የሚለው on ሆኖባችሁ ነው። ያንን ብታጠፉት comment መጻፍም ማንበብም ትችላላችሁ። በዚሁ አጋጣሚ ሌላም ጥቅም አገኛችሁ ማለት ነው። ስለዚህ እናንተ እንግዲህ የሚበጃችሁ ማድረግ ትችላላችሁ። ለምሳሌ እኔ አሁን የምነግራችሁ ለእኔ comment አትሰጡኝም ማለት ነው። ይህን on ካደረጋችሁት ለእኔም comment መስጠትም ማንበብም አትችሉም የኔን ማለት ነው። ለእኔ ችግር የለውም። በተለያዩ social media አስተያየት መስጠት ትችላል። ቴሌግራም አለኝ፣ ፌስቡክ አለኝ። በዛ ጥያቄም ካላችሁ ማቅረብ ትችላላችሁ። እናንተ ብቻ ይሄን ነገር አስተካክሉ። እንደዚህ አይነት መጥፎ ነገሮች፣ ስሜት ቀስቃሽ የሆኑ ቪዲዮዎች ሳትፈልጉ ወደ እናንተ እንዳይመጡ፣ በተለይ እንዳልኳችሁ ለልጆቻችሁ ደግሞ ይህን on ካደረጋችሁባቸው search ማድረግ አይችሉም። ዩቲዩብ ላይ ቢመጣም መመልከት አይችሉም። Restricted mode ሆኗል ይላችኋል። ሞክሩት ማለት ነው። እንደዚህ አድርጋችሁ አስተካክሉ። ነገር ግን አሁን social media በተለይ ፌስቡክ፣ አሁን ዩቲዩብ ለመቆጣጠር ይሞክራል። ነገር ግን መቆጣጠር ከአቅሙ በላይ ስለሆነ ነው ይህን ነገር ሰው በፍላጎቱ እንዲያደርግ ያስቀመጠው ማለት ነው። ለምሳሌ ፌስቡክ እንመልከት። አሁን ፌስቡክ ላይ እንደዚህ አይነት ነገሮች ይለቀቃሉ በተደጋጋሚ። ፌስቡክ ለመቆጣጠር ይሞክራል። ነገር ግን ከአቅሙ በላይ ከሆነ የህዝብ እርዳታ ነው የሚፈልገው። ማለትም ተመልካቹ ሪፖርት በማድረግ እነዛን ነገሮች በማመልከት እነዛን ቪዲዮዎች adult video ይላቸዋል ዩቲዩብ ላይ፣ adult video የሆኑትን፣ ስሜት ቀስቃሽ የሆኑ፣ ለቃላቱ በጣም ይቅርታ ምን እንደምለው አላቅም። ስለዚህ እንደዚህ አይነት ቪዲዮዎች ሌሎችም ሊሆኑ ይችላሉ። ዘግናኝ እንደዚህ ብዙ ደም የሚበዛባቸው ምናምን የማይፈቀዱ ቪዲዮዎች አሉ። እነዛም አይደርሷቸውም። ፌስቡክ አሁን እነዛን መቆጣጠር ሲያቅተው ያው ሰው ሪፖርት በማድረግ ይተባበራል ማለት ነው። ትንሽ ይሻላል፣ ፌስቡክ ይሻላል፣ ኢንስታግራምም ትንሽ ይሻላል። ነገር ግን ቴሌግራም አሁን በጣም እንዲሁም ሰሞኑ እየተወራ ነበር፣ የጨለማው ዓለም እየተባለ ቢቢሲ ላይ ወጥቷል። እና ቴሌግራም ማለት ነው። ቴሌግራም በጣም በሚያሳፍር ሁኔታ ልቅ የሆነ በቃ በጣም በግልጽ የሚለቀቅበት ነው ማለት ነው። ቴሌግራም በጣም መቆጣጠር ያቃታቸው እስኪመስል ድረስ ብዙ ሰሞኑ እንደውም ያው እየተወራ ያለው ቪዲዮ ራሱ በቴሌግራም እንደሚለቀቅ ነው። በተለይ ትዊተርም እንደዚህ አይነት ቪዲዮዎች በግልጽ ይለቀቃሉ። እናንተ እንዴት አድርጋችሁ መጠቀም አለባችሁ social media ን የሚለውን መጠንቀቅ አለባችሁ። ለምሳሌ ኢንስታግራምን ደግሞ ልውሰድላችሁ። ኢንስታግራም አለ። ኢንስታግራም ላይ አዲስ ከፋች ከሆናችሁ ስትመለከቱ እናንተ interest የምትሆኑትን ነገር ነው የሚያመጣላችሁ። ማወቅ ያለባችሁ ነገር ማለት ነው። ለምሳሌ ኢንስታግራም ላይ ገባችሁ አይደል? ቲክቶክም እንደዛው ነው፣ ፌስቡክም እንደዛው ነው፣ ዩቲዩብም እንደዛው ነው። ስለዚህ አሁን ለምሳሌ እኔ በጣም ተፈጥሯዊ ነገር ከኔ ኢንስታግራም ላይ ብትገቡ ታገኛላችሁ። ምክንያቱም ተፈጥሯዊ ነገር በጣም ስለምወድ ኢንስታግራም ላይ ገባሁ። ለምሳሌ የሚያምር ተፈጥሮ ያለበት natural ነገር አየሁ። ያንን ቪዲዮ click አረኩና አንድ ሁለት ቪዲዮ scroll እያረኩ ተመለከትኩ። ከዛ በኋላ ተመልሼ በነጋታ ወይም ከትንሽ ደቂቃ በኋላ ኢንስታግራም ላይ ስገባ እንዳለ የሚያመጣልኝ የተፈጥሮ ቪዲዮዎችን እኔ የምፈልገውን እንዳለ ዘክዝኮ ያመጣልኛል ማለት ነው። ስለዚህ እኔ interested የሆንኩበትን ምን እንደምፈልግ ያውቃል። ስለዚህ እናንተ search በምታደርጉት ነው social media የሚያመጣላችሁ። ለምሳሌ ሌላ አርቲስቶችን የምትፈልጉትን አርቲስት ለምሳሌ ከውጭ ዘፋኞች ምናምን፣ ለምሳሌ በጣም famous የሆነ ኢንስታግራም ላይ ያለኝ ሰሊና ጎሚዝ ብዬ search አረኩኝ። የእሷን profile ገብቼ አንድ ሁለት profile ሏን አየሁ፣ ፎቶዋን። ከዛ ዝም ብዬ ወጣሁ። ድጋሚ ኢንስታግራም ላይ ልግባ። ድጋሚ ኢንስታግራም ላይ ስገባ ምንድን ነው እንዳለ የሰሊና ጎሜዝ ፎቶ home screen ላይ ቁጭ ብሎ እንዳለ አምጥቶ በቃ ያስቀምጥላችኋል ማለት ነው። ስለዚህ social media እናንተ interested የሆናችሁትን ነገር ያመጣላችኋል። እናንተ like የምታደርጉትን ነው ደጋግሞ የሚያመጣላችሁ። ስለዚህ ድመት like ካረጋችሁ የድመት ፎቶ ቪዲዮ ያመጣባችኋል። ተፈጥሯዊ ነገር የሚመቻችሁ ከሆነ የተፈጥሮ ቪዲዮ ያመጣላችኋል። እንደዚሁ ደግሞ ስሜት ቀስቃሽ የሆኑ ቪዲዮዎችን search እያደረጋችሁ የምትመለከቱ ከሆነ በተደጋጋሚ የሚያመጣባችሁ እነሱን ብቻ ይሆናል ማለት ነው። ስለዚህ እናንተ ይህን ተረድታችሁ አንድ ነገር ላይ ትኩረት በማድረግ ማስተካከል ይኖርባችኋል ማለት ነው። ቲክቶክም እንደዛው ነው። ቲክቶክ ምን እንደምትፈልጉ ያውቃል። ምን search እንደምታደርጉ፣ ምን በተደጋጋሚ እንደምታዩ ያውቃል። ስለዚህ ቲክቶክም ላይ አሁን መንፈሳዊ ነገር ከፈለጋችሁ መንፈሳዊ ነገር ነው ሁልጊዜ የሚመጣባችሁ። ይህን አትጠራጠሩ። መንፈሳዊ ነገር ብቻ ነው የሚመጣላችሁ። እናንተ ትኩረት አድርጋችሁ መንፈሳዊ ነገር search እያደረጋችሁ ምናምን የምትመለከቱ ከሆነ ድጋሜ ስትገቡ እናንተ የምትፈልጉትን ነው የሚያመጣው። ስለዚህ እነዚህ ነገሮች ራሳችሁ መቆጣጠር አለባችሁ። እንዳልኳችሁ ይሄ ግን ዩቲዩብ ያመጣው ነገር በጣም ተመችቶኛል። ይችን on ካደረጋችሁ እንዳልኳችሁ በቃ እንዲህ አይነት ቪዲዮዎችም ሆነ ምንም ነገር አይመጣባችሁም ማለት ነው። የሌሎቹንም እንዴት አድርጋችሁ እንግዲህ በተቻላችሁ አቅም ማስተካከል እንደምትችሉ ከወደዳችሁት በቀጣይ እሰራለሁ ማለት ነው። የሁሉንም የቴሌግራም፣ የፌስቡክም፣ የቲክቶክም ከእናንተ የሚጠበቀው ግን እንዳልኳችሁ እናንተ interest የሆናችሁበትን ነው የሚያመጣላችሁ። እናንተ search የምታደርጉትን ደጋግሞ ያመጣላችኋል ማለት ነው። ለምሳሌ Pinterest የሚባል አለ። የተለያዩ የሚገራርም ፎቶዎችን ለ social media የምታገኙበት ነው። በዚህ አጋጣሚ ብትጠቀሙት አሪፍ ነው። አሁን ከዚህ ጋር ገብታችሁ አንድ ነገር search ብታደርጉ እንዳለ ቀጣይ ቀን የሚያመጣላችሁ ያንን የምትፈልጉትን interested የሆናችሁበትን ነገር ነው። ስለዚህ እናንተ በተደጋጋሚ የምትፈልጉትን ነገር ነው የሚያመጣው እንጂ የማትፈልጉትን ነገር አያመጣም። የማትፈልጉትን ነገር ደግሞ የሚያመጣባችሁ ከሆነ እንዳልኳችሁ በእንደዚህ አይነት መንገድ ሪፖርት በማድረግ፣ ቲክቶክ ላይ እየገባችሁ አሁን ለምሳሌ አንድ ቪዲዮ አይታችሁ ያ ቪዲዮ ድጋሚ ወደ እናንተ ገጽ እንዳይመጣ የቀስት ምልክቷን ትነኩና የ share button ኗን፣ ከዛ not interested የሚል አለ። Not interested ካላችሁት ፍላጎቱ የለኝም እንደዚህ አይነት ቪዲዮ ወይም ይህ ሰው የሚፖስተውን ማየት አልፈልግም ካላችሁ ድጋሚ ያ ሰው post የሚያደርገው ወደ እናንተ አይመጣም ማለት ነው። የልብ ቅርጽ አለ፣ የተከፈለ የሆነ break የሆነች የልብ ቅርጽ፣ እሷን ስትነኳት ድጋሚ እንደዚህ አይነት ቪዲዮ እናንተ ገጽ ላይ አይመጣም ማለት ነው። እንደጠቀማችሁ ተስፋ አደርጋለሁ። ምክንያቱም ወሳኝ ነው። በተለይ ልጆች ላላችሁ እነዚህ አይነት ነገሮችን እያስተካከላችሁ ብትሰጧቸው መልካም ነው ማለት ነው። ደግሞ ሌላ ከፈለጋችሁ ያው በውስጥም ቢሆን ጠቁማችኋለሁ። ምንድነው በማንኛውም social media እንደዚህ አይነት ቪዲዮዎች መቼም ለቃላት ይቅርታ ምንም ማለት ስለማልፈልግ ነው። እንዳልኳችሁ ስሜት ቀስቃሽ የሆኑ ቪዲዮዎች በጎግልም ሆነ በምን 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 ልጆቻችሁም ሁኑ እናንተ search አድርጋችሁ እንዳትገቡ block ማድረጊያ አለ። እሱን link አንዴ ካስቀመጣችሁ setting ላይ መቼም ቢሆን እናንተም ብትገቡ በማስታወቂያም በምንም ምክንያት ወደ እናንተ አይመጣም። እንግዲህ በቀጣይ ደግሞ በ part ምሰራላችሁ ይሆናል እንዳይረዝምባችሁ። ጓደኞቼ ስለተከታተላችሁ እዚህ ድረስ በጣም አመሰግናለሁ። ምናልባት እንግዲህ የመጨረሻ comment ኣችሁ ሊሆን ይችላል። ምክንያቱም restricted mode ከሆነ ላይኮምትላችሁ ይችላል። ዛሬ እስኪ አስተያየታችሁን ስጡ የተሰማችሁን። በቀጣይ በሌላ ቪዲዮ ደግሞ ይዤላችሁ ቀርባለሁ ጠቃሚ ነገሮችን። እስከዚህ ሰዓት የተከታተላችሁ ከልብ ያመሰግናለሁ። Like አድርጉ እንዳትረሱት ማለት ነው። Subscribe ም እያደረጋችሁ አዲስ ከሆናችሁ በሌላ ቪዲዮ እንገናኛለን። ሰላማችሁ ይብዛ። ቻው ጓደኞች።